እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ የፉል አሰራር ነው። ምን ምን እንዳለኝ፣ እንዴት እንደሚሰራ አብረን እናያለን። እኔ የራሴን ሙያ ነው የምሰራላችሁ፣ የቤቴን፣ እናንተም የቤታችሁን ነው የምትሰሩ። ሰርታችሁ እንደምትመገቡ ተስፋ አደርጋለሁ። እንዴት እንደሚሰራ አብረን እናያለን። እሺ፣ እዚህ ጋር ያሉኝን ነገሮች እገልጻለሁ። ምን ምን እንዳለኝ። እዚህ ጋር ባቄላ አለኝ። ያው ባቄላው የተቀቀለ ነው ታውቃላችሁ። እዚህ ጋር ደግሞ ቲማቲም አለኝ፣ fresh ቲማቲም። እዚህ ጋር ሽንኩርት አለኝ፣ ጨው አለኝ፣ fresh ቃሪያ፣ ነጭ ሽንኩርት አለኝ። ዘይት ያስፈልገናል። ቀጣዩን አብረን እናያለን። በጣም ትወዱታላችሁ። ምርጥ ስራ ነው። እሺ፣ መጥበሻ ጥዳላችሁ ወይም ዘይት ታረጋላችሁ መጥበሻችሁ ላይ ወይም ድስት ትጠቀማላችሁ። ዘይታችሁ ትንሽ በዛ ማለት አለበት። Olive oil የተጠቀምኩት። ነጭ ሽንኩርቱና ሽንኩርቱን ለ3 ደቂቃ እንጠብሰዋለን። ያው ፉል ነው የምንሰራው። በጣም ቀላልና ምርጥ ነው። እኔ የየራሴ ነው የምሰራላችሁ። እናንተም የፈለጋችሁትን እንደ ራሳችሁ እንደ ቤታችሁ style መስራት ትችላላችሁ። ይሄንን እንደዚህ አድርገን እንጠብሳለን። ቀላልና ምርጥ ስራ ነው። ትወዱታላችሁ። ከ3 ደቂቃ በኋላ ቀጣዩን አብረን እናያለን። Olive oil የተጠቀምኩት፣ እናንተ የፈለጋችሁትን ዘይት መጠቀም ትችላላችሁ። ዘይታችሁ በዛ ቢል ጥሩ ነው። እሺ፣ ነጭ ሽንኩርታችን ከዘይቱ ጋር እየተጠበሰ ነው። ምን እንጨምራለን? ቲማቲም፣ fresh ቲማቲም እንጨምራለን። ጨው እንጨምራለን። ጨዋችንን እንጨምራለን። ይሄንን ለ4 ለ3 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። በጣም ቀላልና ምርጥ ስራ ነው። ትወዱታላችሁ። ለቁርስ መመገብ ትችላላችሁ። ምርጥ ፉል ነው የምሰራላችሁ። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ሶሱ ሲያምር ምርጥና አሪፍ ሆኖልናል። ይኸው የቲማቲሙ በስሏል። ከዛ ባቄላችንን እንጨምራለን። ከፈለጋችሁ ባቄላችሁን መፍጨት ትችላላችሁ። እኔ ግን አልፈጨውም። ይሄንን በደንብ አበስለዋለሁ ለ5 ለ6 ደቂቃ። ከዛ ቀጣዩን እናያለን። Wow፣ ትወዱታላችሁ። ምርጥ ፉል ነው። Wow፣ እንዴት ደስ እንደሚል! በዳቦ ከፈለጋችሁ በቂጣ መመገብ ትችላላችሁ። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ የኔ 5-6 ደቂቃ ሞልቶት እንደዚህ ምርጥ ሆኖ ተበስሏል። ከፈለጋችሁ እናንተ ባቄላውን መፍጨት ትችላላችሁ። እኔ ግን እንደዚህ ሲሆን በጣም ነው የምወደው፣ ደስ ይለኛል። እናንተ ፈጭታችሁ መመገብ ትችላላችሁ። በዳቦ በፈለጋችሁት ቃሪያ፣ fresh ቃሪያ ጨምራለሁ። በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ፣ ይኸውላችሁ የዛሬ ፉል ቪዲዮ ይሄን ይመስል ነበረ። ሁላችንም በየቤታችን ራሳችን የምንሰራው የየራሳችን ሙያ አለን። እኔም የራሴን የሰራሁላችሁ ለዛሬ ለቁርስ የሚሆን ፉል አሰራር ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ከፈለጋችሁ ግን በማሽን መፍጨት ትችላላችሁ። እንትናችሁ ባቄላችሁ እንዳይታይ ከፈለጋችሁ ግን እኔ እንደዚህ ሲሆን ነው የምወደው። በዳቦ በቂጣ መመገብ ትችላላችሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር ቪዲዮ። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። ደጋፊዎች አመሰግናችኋለሁ። ቪዲዮን ተመልከቱ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ ቻው።